ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዶዋችን ከ36 ዓመት በፊት በዚህ ዕለት December 21 1988 በሎከርቢ ሰማይ ላይ ስለጋየው የፓን አሜሪካ አየር መንገድ የመንገደኞች አውሮፕላንና ከዚህ አደጋ ጋር ተያይዞ ሊቢያ ከምዕራባውያን ጋር ስለተቆራረጠችበት ሁኔታ ባጭሩ የምንዳስስ ይሆናል። አብራችሁን ቆዩ። ፓን አሜሪካ አየር መንገድ በረራ ቁጥር 103 የመንገደኞች አውሮፕላን መነሻውን ለንደን አድርጎ ወደ ኒውዮርክ እየተጓዘ ነበር። እናም ከተወሰኑ ደቂቃዎች ጉዞ በኋላ አውሮፕላኑ ስኮትላንድ ሎከርቢ ሲደርስ አየር ላይ ፈንድቶ በትንትኑ ወጣ። በዚህም ውስጡ የነበሩት ተጓዦችና የአውሮፕላኑ ሰራተኞች እንዲሁም የአውሮፕላኑ ስብርባሪ የወደቀባቸውና መሬት ላይ የነበሩ 11 ሰዎችን ጨምሮ የ270 ሰዎች ሕይወት ጠፋ። ይህ ክስተት በእንግሊዝ የበረራ ታሪክ እጅግ ከፍተኛ እልቂት ያስከተለ ሆኖ ተመዝግቧል። በዚህ በረራ ላይ አብዛኞቹ መንገደኞች የአሜሪካ ተጓዦች ነበሩ። ከዚያም በቀጣይነት የአደጋው መንስኤ ይጣራ ተባለና ምርመራ ቀጠለ። ከዚያም ከረጅም ጊዜ ምርመራና ቆይታ በኋላ የአደጋው መንስኤ የሽብር ጥቃት ነው ተባለ። እናም አውሮፕላኑ ከመነሳቱ በፊት ፈንጅ ተጠምዶበት እንደነበር አረጋግጠናል አሉ። እናም ይህን የሽብር ድርጊት የፈጸመውን አካል ማሰስ ተጀመረ። እናም ኢራን፣ ፍልስጤም፣ ሊቢያ ምናምን ብዙ ሀገሮችና ቡድኖች በተጠርጣሪ ዝርዝር ውስጥ ገብተው ምርመራውና ክትትሉ ቀጠለ። እናም ከወራት በኋላ አሜሪካውያኑ የሽብር ድርጊቱ አቀነባባሪና ፈጻሚ ሊቢያውያን ናቸው፣ ዋና አዛዡም ደግሞ ሙአመር ጋዳፊ ናቸው የሚል ሪፖርት ይዘው ብቅ አሉ። እናም ሊቢያ አሜሪካ የሽብር ድርጊቱን ፈጽመዋል ያለቻቸውን ሰዎች በስም ጠቅሳ ተላልፈው እንዲሰጧት ሊቢያን ጠየቀች። ሆኖም ግን ሙአመር ጋዳፊ አሻፈረኝ አሉ። ምክንያቱ ደግሞ ይሄ የሀገራችንን ስምና ክብር ለማጉደፍ የተሸረበ ሴራ እንጂ እኛ ከደሙ ንጹህ ነን አሉ። ከዚያ በኋላ ደግሞ አሜሪካ እንደውም ጋዳፊ ራሳቸው በሽብር ድርጊቱ ላይ እጃቸው አለበት፣ ትዕዛዙ የመጣው ከሳቸው ከራሳቸው ነው ስትል በተባበሩት መንግስታት ድርጅት በኩል ሊቢያ ላይ ማዕቀብ እንዲጣል አስወሰነች። እንግዲህ የሊቢያና የአሜሪካ ጠብ እየተካረረ የመጣው ከዚያ በኋላ ነበር። እናም ሊቢያ የተለያዩ የንግድና የዲፕሎማሲያዊ ማዕቀብ ተጥሎባት ለ15 ዓመታት ከዓለም ተገልላ እንድትቆይ ተፈረደባት። ሊቢያና ሊቢያውያኑ ከዚያ በፊትም ሆነ በማዕቀቡ ወቅት በድሎት የሚኖሩ ኩሩ አፍሪካውያን ህዝቦች መሆናቸው ይታወቃል። ሆኖም ግን የሙአመር ጋዳፊ አፍሪካን እንደ አንድ አገር ለማድረግና ለማዋሃድ የያዙትን የፓን አፍሪካኒዝም ንቅናቄ በነጮቹ አልተወደደም። ከዚህም በተጨማሪ የነጮቹን በአፍሪካ ያላቸውን የእጅ አዙር ቅኝ ግዛትና አፍሪካውያንን እርስ በርስ የማባላት ስልትም ለመዋጋት የሚያደርጉት እንቅስቃሴ አልተወደደላቸውም። እናም የሆነ ምክንያት የሆነ ሰበብ ፈጥሮ ሙአመር ጋዳፊና አገራቸው ሊቢያን መቅጣት ይፈልጉ ነበር። ሙአመር ጋዳፊ በተደጋጋሚ በሽብር ድርጊቱ ፈጻሚነት ስማቸው እየተጠቀሱ ስላሉት ሊቢያውያን ያለውን ትክክለኛ ማስረጃ ካላቀረባችሁ አሳልፌ አልሰጣችሁም ሲሉ ለዓመታት ተከራከሩ። ሊቢያም የተጣለባት ማዕቀብ ቀጠለ። እናም ከዓመታት በኋላ ሙአመር ጋዳፊ ተጠርጣሪዎቹ ግልጽነት በተሞላበት ሁኔታ ጉዳያቸው በሕግ እንደሚታይ ማረጋገጫ አግኝተው ተጠርጣሪዎቹን ለአሜሪካ አሳልፎ ለመስጠት ተስማሙ። እናም የሽብር ድርጊቱ ፈጻሚ ነው የተባለውና በወቅቱ የሊቢያ የደህንነት መስሪያ ቤት ዋና ኃላፊ የነበረው መግራሂ የተባለ ግለሰብ ለአሜሪካ ተላልፎ ተሰጠ። ሊቢያም የተጣለባት ማዕቀብ ተነሳላት። መግራሂ ወንጀሉን እንዳልፈጸመ ቢገልጽም አሜሪካም አስተማማኝ ማስረጃ ማቅረብ ባትችልም እንኳ መግራሂ ላይ ጥፋተኛ ነህ ተብሎ ዕድሜ ልክ እስራት ተፈረደበት። እናም መግራሂ እንግሊዝ ውስጥ የዕድሜ ልክ እስራት ፍርዱን ተቀብሎ በእስር ላይ ያለ አንድ ቀን በጣም ታመመ። የሕክምና ክትትሎች ቢደረግለትም የጤንነት ሁኔታ መሻሻል ሊያሳይ አልቻለም። እናም የተለያዩ ምርመራዎች ከተደረጉለት በኋላ ለረጅም ጊዜ ስር የሰደደና የቆየ የፕሮስቴት ካንሰር እንዳለበት ተገለጸ። እናም ከዚህ በኋላ ቢቆይ ለ3 ወር ብቻ ነው አሉ ሐኪሞች። የእንግሊዝ መንግስት በጉዳዩ ላይ መከረ። እናም እስካሁን የታሰረው ይበቃዋል፣ አገሩ ሄዶ ይሙት ተብሎ ተሸኘ። መግራሂ አገሩ ሲገባ የተደረገለት አቀባበል ግን እንግሊዞችን ያስቆጣ ሆኖ ተገኘ። እንግሊዞቹ ጭራሽ በውሳኔያቸው ሳይጸጸቱም አልቀሩም። መግራሂ አየር ማረፊያው ሲደርስ ቀይ ምንጣፍ ተዘርግቶ አበባ እየተነሰነሰ የጀግና አቀባበል ተደረገለት።
እንግሊዝ ተቆጣች፣ ቆሽቱ አረረ። ቅሬታዋንም በይፋ ገለጸች። እንዴት አንድ አሸባሪና ዜጎቼን ያለ ርህራሄ የገደለብኝን ሰው በዚህ ልክ በክብር ትቀበላላችሁ ስትል ቁጣዋን ገለጸች። መግራሂም ከ3 ወር በኋላ ይሞታል ተብሎ ዛሬ ነገ እየተባለ ሲጠበቅ 3 ዓመት በሕይወት ቆይቶ ነበር የሞተው። እናም እንዲህ እንዲህ እያለ ስለ አደጋው አፈጻጸምና መግራሂ የተከሰሰበትና ታስሮ የተለቀቀበት መንገድም ጥርጣሬዎችን ፈጥሮ እያወዛገበ እያለ የሊቢያ የእርስ በርስ ጦርነት ተከስቶ ሊቢያ በጦርነት መታመስ ጀመረች። ሙአመር ጋዳፊም ከስልጣን ተወግደው አሜሪካም ሊቢያን እንደፈለገች የምትገባባትና የምትወጣባት ጠንካራ መንግስት የሌለባት ሀገር ሆና አገኘቻት። እና ያኔ ደግሞ አዲስ ታሪክ ፈጥራ መጣች። ያኔ ልወስደው ያልቻልኩትና ያላገኘሁት መስዑድ የሚባል ሰው አለ፣ ፈንጂውን የሰራው እሱ ነበር ስትል ክስ አቀረበች። እናም ይህን ሰው ደግሞ በሕክምና ላይ ከነበረበት ሆስፒታል አውጥታ ወደ አሜሪካ ወሰደችው። መስዑድ ላይ የተከፈተው ክስ መሰማት ቢጀምርም እስካሁን ግን የክስ መሰማት ሂደቱ ተጠናቆ ውሳኔ እንዳልተሰጠ ይታወቃል። እናም የሎከርቢ ፍንዳታ ተጎጂ ቤተሰቦችም ሆኑ ተከሳሾች የምርመራ ውጤቱን ሳይቀበሉትና አሳማኝ ማስረጃም ሳይቀርብ እስካሁን ድረስ የአደጋው ምስጢር እንደተድበሰበሰ ዓመታትን ተሻግሮ እዚህ ደርሷል። ወደፊትም የሚፈታ አይመስልም። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።